ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስሙ የተመሰገነ ይሁን። እኛም ዘምረን መማር ዝማሬ መላእክትን ያሰማን ያሰማችሁ። ከዚህ በመቀጠል ማለት በሩ አካባቢ ያላችሁ ነገር
በመድኃኒታችን በኢየሱስ ክርስቶስ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በአብ ተሾመህ በረድኤት መለኮት በቸርነትና በምሕረትህ አንድነትንና ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን ስለሰበሰብከን እናመሰግንሃለን። እመ አምላክ ወላዲተ አምላክ ማርያም ሆይ፣ በአማላጅነትሽ እንድታስቤን ከመከራ ሥጋ ከመከራ ነፍስ ጠብቂን። በመላእክት የምንማማርበት የትምህርታችን ርዕስ ወሶበ ትቀውሙ ቅብኡ ርእሰክሙ በሚል የእግዚአብሔር ቃል እንማራለን። እግዚአብሔር አምላክ በመካከላችን ተገኝቶ ያስተምረን። በምትጾሙበት ጊዜ በምትጾሙበት ጊዜ ራሳችሁን ተቀቡ ቃል የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 17 ላይ ነው። ይህንን ኃይለ ቃል የተናገረው የእመቤታችን ልጅ ወልደ አብ ወልደ ማርያም መድኃኔ ዓለም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለቅዱሳን ደቀ መዛሙርቱ እና እሱን ይከተሉ ለነበሩ ደቀ መዛሙርቱ ወይም ሕዝብ እስከ ዓለም ድረስ ለምንኖረው ለእኛ ምን አለ? በምትጾሙበት ጊዜ ራሳችሁን ተቀቡ ብሎ አስተምሮናል። እግዚአብሔር አምላክ ስለ ቃሉ ይክበር ይመስገን። በመጀመሪያ ደረጃ የእግዚአብሔርን ቃል ሊሰማ ይገባል። ሰው ሁሉ የእግዚአብሔርን ቃል ምን ሊል ይገባል? ሊሰማ ይገባል። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ አንተ ሰው የእግዚአብሔርን ቃል ሁል ጊዜ ስማ፣ ላትለወጥ ትችላለህ። ነገር ግን የእግዚአብሔርን ቃል ምን ጊዜ ስማ? ሁል ጊዜም ስማ። አሁን እየተማርንም ኃጢአተኞች ልንሆን እንችላለን።
ሁልጊዜም ስማ። እውነት ነው።
እየተመከርንም ኃጢአተኞች ልንሆን እንችላለን። ብዙ ነገር እየሆነ ኃጢአተኞች ልንሆን እንችላለን። ነገር ግን የእግዚአብሔርን ቃል አሁንም ምን ብለህ ስማ? ስንት ጊዜ ስማ? ሁል ጊዜ ስማ። ለምሳሌ አንድ ዛፍ የሚቆርጥ ሰው አንድ ጊዜ መጥቶ፣ ሁለት ጊዜ መጥቶ፣ ሶስት ጊዜ መጥቶ ይቆርጠዋል? ይቆርጠዋል እንዴ ክርስቲያኖች? አይቆርጠውም። አንድ ጊዜ መጥቶ፣ ሁለት ጊዜ መጥቶ፣ ሶስት ጊዜ መጥቶ አይቆርጠውም። ነገር ግን ብዙ ጊዜ ሳይሰለች፣ ሳይታክት፣ ሳይደክመው ብዙ ጊዜ መጥቶ ዛፍ የሚቆርጥ ሰው ዛፉን ይቆርጠዋል። ልክ አንድ ክርስቲያን አንድ ቀን ተምሮ፣ ሁለት ቀን ተምሮ፣ ሶስት ቀን ተምሮ ላይለወጥ ይችላል። ነገር ግን ከዕለታት አንድ ቀን ብዙ ቀን ሲማር ከዕለታት አንድ ቀን የእግዚአብሔር ቃሉ ወደ ልቡ ጥልቅ ብሎ ይገባና ከዕለታት አንድ ቀን ሊለወጥ ይችላል። ያ የንስሐ መንገድ ስለሚሆነው ሁል ጊዜ የእግዚአብሔርን ቃል ተማር ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስም የእግዚአብሔርን ቃል የሚማሩ ወንዶችንም ሴቶችንም ይሏቸዋል። ቃሌን የሚማሩ፣ ቃሌን ሰምተው የሚያደርጉና የሚማሩ ሰዎች እነሱ እህቴ።